ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ ውድ ወዳጆች፣ በየትኛውም የዓለም አካባቢ ለምትገኙ ሁሉ ሰላምና ጤና ዘወትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ከአክብሮታዊ ሰላምታዬ በመቀጠል በዚህ የ YouTube channel በርካታ ጠቃሚ ርዕሰ ጉዳዮች የሚገኙ ስለሆነ ጊዜያችሁን ሰውታችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። በዚህ ቪዲዮ ይዤ የቀረብኩት በዓለም ላይ ታዋቂ ስለሆነው ስለ ፕሮቴስታንት እምነት ይሆናል። ፕሮቴስታንት የሚለው ቃል፣ ፕሮቴስታንት የሚለው ስያሜ ለክርስትና ይመጥናልን? ለክርስትና ይስማማልን? በሚል ርዕሰ ጉዳይ የምናገር ስለሆነ እስከ መጨረሻ ድረስ እንድትከታተሉኝ ግብዣዬ ነው። አንድ ነገር ሲቆይ ዘልማድ ይሆናል። ውሸት ሲቆይ እውነት ይመስላል። ውሸት ሲቆይ ሲደጋገም እውነት ይሆናል ወይ ደግሞ እውነት ይመስላል። ኃጢአት ሲለመድ ጽድቅና ቅድስና ይሆናል። ሙስና ሲቀጥል ሕጋዊ የገንዘብ ምንጭ የተገኘበት ወይም የሚገኝበት ይመስላል። በመሆኑም ከዚህ አንጻር ሁልጊዜ እጅግ የሚገርመኝ ፕሮቴስታንት የሚለው ቃል ነው። ፕሮቴስታንት የሚለው ለበርካታ ክርስቲያኖች በተለይም የወንጌል አማኞች መጠሪያ ሆኖ እያገለገለ መገኘቱ እጅግ ያስገርመኛል። አማኞችም ፕሮቴስታንት የሚለውን ቃል መጠቀም ይወዳሉ፣ ይመቻቸዋልም። ፕሮቴስታንት የሚለው ቃል መጠቀም አያሳፍራቸውም፣ አያሸማቅቃቸውም። ነገር ግን እኔ በበኩሌ ፕሮቴስታንት የሚለውን ቃል መጠቀምና ለስያሜውም እውቅና መስጠት ያሳፍራል፣ ያሸማቃል የሚል አቋም አለኝ። ምክንያቱም እኔ የክርስቶስ ደቀ መዝሙር፣ እኔ የክርስቶስ ደቀ መዝሙር አማኝ፣ የክርስቶስ ተከታይ እንጂ ፕሮቴስታንት አይደለሁም። እኔ ፕሮቴስታንት አይደለሁም። እኔ ብቻ ሳልሆን መላው የወንጌል አማኞች ክርስቲያኖች ፕሮቴስታንቶች አይደሉም። ለምን? ለዚህ በቂ ምላሽ ለማግኘት ፕሮቴስታንት የሚለውን ቃል ትርጉም ማወቅ ያስፈልጋል። ከዚህም በላይ ፕሮቴስታንት ብሎ የሰየሙትን ቡድኖች ማወቅ የበለጠ ነገሮችን ግልጽ ያደርገዋል። ታዲያ ፕሮቴስታንት የሚለው ቃል ምን ማለት ነው? ይህን ለማወቅ ወደ ኋላ ሄደን የቤተ ክርስቲያን ታሪክ መመርመር ወይም ማጥናት ይኖርብናል። ወደ ጥንቷ ቤተ ክርስቲያን አስተምሮ፣ አኗኗር፣ ራዕይ፣ ተልእኮ የጥንቷ ቤተ ክርስቲያን ማየት ይኖርብናል፣ ማወቅ ይኖርብናል፣ መመርመር ይኖርብናል፣ ማጥናት ይኖርብናል። የጥንቷ ቤተ ክርስቲያን የሚባሉት እስከ መጀመሪያው ክፍለ ዘመን መጨረሻ አካባቢ የነበሩ አማኞች ናቸው። በሁለተኛ፣ ሶስተኛው፣ አራተኛ፣ አምስተኛ፣ ስድስተኛው ክፍለ ዘመን የጥንቷ ቤተ ክርስቲያን ራዕይና ተልእኮ ቀስ በቀስ እየደበዘዘ፣ እየቀዘቀዘ፣ መንፈሳዊ ግለት እየጠፋ፣ እየበረደ፣ ሰብአዊ ነገሮች ወደ ቤተ ክርስቲያን እየገባ፣ በኃይል ወደ ቤተ ክርስቲያን እየገባ፣ ቤተ ክርስቲያንን እየተገዳደረ፣ ቤተ ክርስቲያንን እያደከመ፣ ቤተ ክርስቲያንን እየገደለ ሄደ። በተለይም የእስልምና መስራች የነበረው መሐመድ በተነሳበት ጊዜ ቤተ ክርስቲያን ኃይል አልባ፣ ጉልበት አልባ ነበረች። ከዚያም ቤተ ክርስቲያን መንፈሳዊ ስፍራዋን አጣች። አሳዛኝ ክስተት፣ አሳዛኝ ሕይወት፣ የጨለማ ዘመን፣ የሞት መንገድ፣ ስልጣኔ፣ የገዳም ሕይወት ኑሮ፣ የገዳም ሕይወት ኑሮ ልምምድ፣ ባህታዊነት፣ አገልጋዮች ከማህበረሰቡ ራሳቸውን ማግለል፣ መንፈሳዊ ጥማት ያላቸው መስሏቸው የእግዚአብሔር ቃል መሸቃቀጥ፣ የእግዚአብሔር ቃል መበረዝ፣ የአስተምሮ ልዩነት፣ ግራ ተጋብቶ ሌሎችን ግራ ማጋባት፣ የአስተምሮ ልዩነት፣ ከቃሉ ያፈነገጠ ሰብአዊ ኑሮ፣ ከቃሉ ያፈነገጠ ሰብአዊ ምልልስ፣ ከቃሉ ውጭ የሆነ ልማዳዊ ወጎች፣ ባህል ዘልማድ መቀላቀል፣ ባህልን ክርስቲያናዊ ለማድረግ መሞከር፣ ታሪካዊ ስህተት መፈጸም፣ በተለይም በክርስቲያኖችና በሙስሊሞች መካከል የተደረጉ ጦርነቶች፣ ክሩሴዶች፣ ታሪካዊ ስህተት፣ ደም ማፍሰስ፣ የወንጌልን ውበት ማሳጣት በዚህ አይነት ሁኔታ መቀጠሉን ታሪክ ይነግረናል፣ ታሪክ ይመሰክራል። ለምን ቤተ ክርስቲያን ስጋዊ ስትሆን፣ ቤተ ክርስቲያን ራእይዋን ስትጥል፣ ቤተ ክርስቲያን ተልእኮዋን ስትጥል፣ ቤተ ክርስቲያን እንደ እግዚአብሔር ቃል መኖር ሲያቅታት፣ ቤተ ክርስቲያን ከዓለማዊ ጋር ስትሞዳሞድ፣ ቤተ ክርስቲያን ከመንግስት ጋር ከዓለማዊ መንግስት ጋር ስትተባበር፣ ሰዎች ሲጨፈጨፉ እውቅና መስጠት እና ሌሎች ሌሎችም ሁሉ ስታከሉበት ቤተ ክርስቲያን ጉልበት አልባ እንደነበረች መገንዘብ ይቻላል። ከዛ በኋላ የካቶሊካዊት ቤተ ክርስቲያን ጳጳሳት የፈጸሙት የአስተምሮ ጥሰት፣ መጽሐፍ ቅዱስን የመበረዝ፣ እንደፈለጉ ቃሉን መጠምዘዝ፣ ገንዘብ ከአማኞች እየተቀበሉ ወደ መንግሥተ ሰማያት የሚያስገባ ነው እየተባለ ትኬት አዘጋጅቶ በውድ ዋጋ ለአማኞች መሸጥ፣ ይህ ሁሉ ቤተ ክርስቲያን ስፍራዋን የመልቀቅ ምልክት፣ ዓለማዊነት ሲበዛ ወደ እግዚአብሔር መንግሥት መግባት የሚቻለው በገንዘብ ነው መባሉ ታሪካዊ ስህተት። ይህ እንግዲህ እጅግ አሳፋሪ ተግባር እንደነበረ መገንዘብ ይቻላል። ምክንያቱም መንግሥተ ሰማያት መግባት የሚቻለው በእምነትና በጸጋ መሆን ቀርቶ በገንዘብ መሆኑ እጅግ ያሳፍራል። እጅግ አሳፋሪ ተግባር ነው። የእግዚአብሔርን ቤት መበከል ነው። እውነተኛውን የወንጌል ኃይል ጉልበት ማሳጣት ነው። በዚህ አይነት ስሌት ገንዘብ ያላቸው ሀብታሞች መንግሥተ ሰማያት ሲገቡ፣ ድሆች ደግሞ ኑሯቸው ገሃነም ይሆናል እንደማለት ነው። ሀብታሞች ወደ መንግሥተ ሰማያት የሚያስገባውን ትኬት እየገዙ ሲዘጋጁ፣ ድሆች መግዛት ያቃታቸው ደግሞ ወደ ገሃነም እንደሚገቡ ይታሰባል ማለት ነው። ይህ ነው አሳፋሪ የሚያደርገው። ይህ ነው ቤተ ክርስቲያንን ጉልበት አልባ የሚያደርገው፣ ኃይል አልባ የሚያደርገው። ቤተ ክርስቲያን ከዓለም ጋራ ስትስማማ፣ ስትተባበር፣ ቤተ ክርስቲያን ከቃሉ ውጭ ያፈነገጠ ኑሮ እየኖረች፣ የማይገባ ትምህርት ስታስተምር፣ የማይገባ ተስፋ ስትገባ፣ ተስፋ ስትሰጥ፣ ከቃሉ ያፈነገጠ ኑሮ ስትኖር፣ ይሄ ታሪካዊ ስህተት እንለዋለን። ታሪካዊ ስህተት ይባላል። የእግዚአብሔር እምነትና የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ ለሰዎች ሁሉ የተከፈለው ዋጋ፣ የክርስቶስ ኢየሱስን ደም የሚያከፋፋ፣ የክርስቶስ ኢየሱስን ስቅለት የሚያክፋፋ፣ ክርስቶስ ኢየሱስን ዝቅ ዝቅ የሚያደርግ፣ በሰብአዊ ልማድ ስሞላ፣ በዓለማዊ ልማድ ስሞላ፣ ይሄ ሁሉ ታሪካዊ ስህተት፣ ይህን አስነዋሪ ተግባር የፈጸመችው በወቅቱ የነበረችው ካቶሊካዊት ቤተ ክርስቲያን ነበረች። የካቶሊካዊት ቤተ ክርስቲያን በርካታ ችግሮችን ፈጥራለች። በርካታ ችግሮችን ፈጥራለች። መጽሐፍ ቅዱስ ወደ እንግሊዝኛ እና ሌሎች ቋንቋዎች እንዲተረጎም አትፈቅድም ነበረች። ቤተ ክርስቲያን አትፈቅድም ነበር፣ አታበረታታም ነበር። መጽሐፍ ቅዱስን የሚተረጉሙትን ወይ ደግሞ የተረጎሙትን ሰዎች በእሳት ተቃጥሎ እንዲገደሉ፣ እንዲሞቱ የፈረደች ቤተ ክርስቲያን የካቶሊክ ቤተ ክርስቲያን።
መጽሐፍ ቅዱስ እንዲተረጎም ሰዎች በገዛ በአፍ መፍቻ ቋንቋቸው እንዲያገኙ የማትፈልግ ቤተ ክርስቲያን፣ ሁሉን ነገር ራሴ ብላ ዓለምን መቆጣጠር የምትፈልግ ቤተ ክርስቲያን፣ በአራቱ አቅጣጫ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ሁሉንም እኔ እቆጣጠራለሁ የምትል ቤተ ክርስቲያን፣ መጽሐፍ ቅዱስን የተረጎሙትን ሰዎችን ያቃጠለች ቤተ ክርስቲያን፣ እነ ቲንዴል፣ እነ ዊክሊፍ የሚባሉ ታላላቅ የእግዚአብሔር ሰዎች፣ መጽሐፍ ቅዱስን በመተርጎም ደረጃ ትልቅ ሚና የተጫወቱ፣ ትልቅ ተነሳሽነትን ያሳዩ፣ ራዕይ ይዘው የተነሱትን ሰዎች ያስገደለች ቤተ ክርስቲያን፣ ኃይል የነበራት ቤተ ክርስቲያን፣ ዓለማዊ የሆነች ቤተ ክርስቲያን፣ የአሕዛብ ቤተ ክርስቲያን፣ ከእምነትና ከጸጋ ይልቅ በመልካም ስራ ላይ እንዲደገፉ ሰዎችን የምታስተምር ቤተ ክርስቲያን፣ ከዚህም በላይ የስዕላ ስዕል አምልኮ፣ የቅዱሳን አምልኮ፣ መላእክትን የማምለክ፣ ሌሎችም ከቃሉ ያፈነገጠ አስተምሮ የምታስተምር ቤተ ክርስቲያን፣ ንጹሕ ወንጌል መስበክ ሲገባት የተበረዘና የተከለሰ ዓለማዊነትን የምትሰብክ ቤተ ክርስቲያን፣ የካቶሊካዊት ቤተ ክርስቲያን። ይህ አሳፋሪ ነው። ይህ እውነተኛ ታሪክ ነው። ተጽፎ ያለ ታሪክ ነው። ደም አለባት እቺ ቤተ ክርስቲያን። መቀመጫውም ሮም አድርጋ ዓለምን እገዛለሁ፣ ዓለምን አስተዳድራለሁ የምትለዋ ቤተ ክርስቲያን፣ ሮም ራሷን የቻለች እንደ ሀገር፣ እንደ አንድ ሀገር ተቆጥራ ኤምባሲ በየሀገሮቹ የምትከፍት ቫቲካን ተብላ፣ ኢትዮጵያን ቫቲካን ኤምባሲ አለ። ሮም እንደ አንድ ሀገር ተቆጥራ ከጣሊያን ተገንጥላ፣ ጣሊያን እንደ አንድ ሀገር፣ ሮም እንደ አንድ ሀገር፣ ጳጳሱ የሚቀመጥበት፣ ፖፑ የሚቀመጥ፣ ዋናው የሚቀመጡበት፣ ዓለምንም በሙሉ እገዛለሁ፣ እቆጣጠራለሁ የምትል፣ መንፈሳዊ ስልጣን አለኝ የምትል፣ በጴጥሮስ ቦታ ራሷን ያስቀመጠች ቤተ ክርስቲያን፣ ዓለምን መፍታት፣ ዓለምን ማሰር ስልጣን ተሰጥቶኛል የምትል ቤተ ክርስቲያን፣ እንዲህ አይነቱን አስነዋሪ ተግባሮች የፈጸመች ቤተ ክርስቲያን፣ ዓለምን የጎዳች ቤተ ክርስቲያን፣ ወንጌል መስበክ ሲገባት፣ ይሄ ታሪካዊ ክፍተት ነው። አሁን የሚገኙ በዓለም ዙሪያ የሚገኙ የካቶሊክ አማኞች ምን እንደሚሉ አላውቅም፣ ምን እንደሚሰማቸው አላውቅም። ለዚህ ለታሪካዊ ስህተታቸው ይቅርታ ጠይቆ ይሆን? ኮንኖ ይሆን? እውቅና ነፍጎ ይሆን? ምን እንደሆነ አላውቅም። ግን አንድ ነገር አውቃለሁ። በዓለም ዙሪያ የሚገኙ ካቶሊካውያን charismatic ቤተ ክርስቲያናት በካቶሊክ ውስጥ ያሉ ትልቅ መንፈሳዊ revival እየተቀጣጠለ እንደሆነ ያውቃለሁ። ኢትዮጵያም አንዷ ናት። ኬንያ፣ ዩጋንዳ እንደዚህ አይነት ነገር አውቃለሁ። በሮም ራሱ ይሄ revival charismatic እንዳለ አውቃለሁ። ግን ላለፈው ታሪካዊ ስህተት፣ ላለፈው ነገር እንዴት እንደሚያዩት አላውቅም። ምክንያቱም መጽሐፍ ቅዱስን የተረጎሙ ሰዎች ሲቃጠሉ፣ ተቀብሮ ከመቃብራቸው ተከፍቶ እንደገና ሲቃጠሉ፣ ሲወገዙ፣ ሲወገሩ፣ ሲከሰሱ እንደነበረ ታሪክ ምስክር ነው። አሁን ያን ነገር እንዴት ነው የሚያዩት? ዛሬ መጽሐፍ ቅዱስ ከ2000 በላይ የዓለም ቋንቋዎች ተተርጉሞ ተሰራጭቷል። በሙሉም ሆነ በከፊል በጣም ብዙ ሰዎች በአፍ መፍቻ ቋንቋቸው መጽሐፍ ቅዱስን አግኝቷል። በኢትዮጵያም እንደዚሁ ብዙ ሰዎች በቋንቋቸው መጽሐፍ ቅዱስን አግኝቷል። ለዚህ ሁሉ እግዚአብሔርን እናመሰግናለን። ነገር ግን ይህንን የማታበረታታ የነበረችው ቤተ ክርስቲያን እነሆ ዛሬም አለች። እንግዲህ በዚህ መሃል ጀርመናዊ ማርቲን ሉተር ከገዳም ውስጥ፣ ከካቶሊክ ውስጥ እንደ ትንታግ ብቅ አለ። እንደ ትንታግ እንበለው፣ እንደ ትንታግ ብቅ አለ። የካቶሊክን አስተምሮ በግልጽ በአደባባይ ተቃወመ፣ አወገዘ። የካቶሊክ ቤተ ክርስቲያን አስተምሮ ትክክል አይደለም አለ። የካቶሊክ ቤተ ክርስቲያን የተሳሳተችበትን 95 አንቀጾችን በመዘርዘር በካቶሊክ ቤተ ክርስቲያን ሕንፃ ላይ በር ላይ ለጥፎ ወጣ፣ ተለየ። ማርቲን ሉተር ራሱን ለአደጋ አጋልጦ ነበር። እውነተኛ የወንጌል ብርሃን የበራለት ማርቲን ሉተር። ማርቲን ሉተር ለቃሉ፣ ለእምነትና ለጸጋ ልዩ ትኩረት ሰጠ። እነዚህ ሶስት ነገሮች በካቶሊክ ቤተ ክርስቲያን ውስጥ እውቅና አልነበራቸውም፣ ትኩረት የማይሰጣቸው ነበሩ። ለእግዚአብሔር ቃል፣ ለእምነትና ለጸጋ እነዚህ ሶስቱ ወሳኝ ነገሮች ናቸው። ማርቲን ሉተር ለእነዚህ ለሶስቱ ከፍተኛ ትኩረት ሰጠ። መልካም ስራን ውድቅ አደረገ። ምን ማለት ነው? መልካም ስራ አስፈላጊ ነው። መልካም ስራ መኖር ያለበት ከእምነት በኋላ ነው። የእምነት ፍሬ እንጂ መልካም ስራ ብቻውን አያጸድቅም ብሎ ማስተማር ጀመረ። መልካም ስራ አስፈላጊ ነው፣ ግን እምነት ይቀድማል። ከእምነት ውስጥ መልካም ስራ መውጣት አለበት፣ መልካም ተግባር መውጣት አለበት አለ። መልካም ስራ ብቻውን ማርቲን ሉተር ውድቅ አደረገ። በርካታ ካቶሊካውያን የማርቲን ሉተርን አስተምሮ በመቀበል ከካቶሊክ ቤተክርስቲያን ተለይቶ ወጡ። ተለይቶ ወጡ። ማርቲን ሉተር በርካታ ተከታዮች ወይም ተማሪዎችን አገኘ። ይህን ሁኔታ የተመለከቱና የተረዱ የካቶሊክ መሪዎች ፕሮቴስታንት ብሎ ሰየሟቸው። ይሄ ዋናው ርዕሰ ጉዳያችን ነው። ይህ በዚህ ርዕሰ ጉዳይ ነው መናገር የሚፈልገው። እነዚህ እውነት የበራላቸው፣ የቃሉ ስልጣን የበራላቸው፣ የእግዚአብሔር ጸጋ የበራላቸው፣ እምነት የሞላባቸው፣ ታላቅ ጸጋ የተጎናጸፉ፣ በመንፈስ ቅዱስ የተመሩ ሰዎች ከሙት ከሆነችው ቤተ ክርስቲያን ተለይቶ ሲወጡ እነዚህ ሰዎች ምን አሏቸው? ፕሮቴስታንት ብሎ ሰየሟቸው። ታዲያ ፕሮቴስታንት ማለት ምን ማለት ነው? ይሄ ግልጽ ነው። Protest ማለት መቃወም፣ አለመስማማት፣ ተቃውሞን የሚያሳይ ድርጊት፣ ተቃውሞን መግለጽ የሚመለከት ነው። Protest ማለት ተቃውሞን ወይ መቃወምን፣ ያን ጉዳይ አለመስማማትን። ለምሳሌ መንግስትን protest ማድረግ ይቻላል። አንድን ተቋም protest ማድረግ ይቻላል። አንድን ቡድን protest ማድረግ ይቻላል። ተቃውሞን የሚያሳይ ነው። ተቃውሞን መግለጽ የሚመለከት ነው። በዚህ አይነት ሁኔታ ፕሮቴስታንት ብሎ የሰየሙት የካቶሊክ ቤተ ክርስቲያን አለቆች ናቸው ማለት ነው። ትርጉሙም ምን ማለት ነው? ተቃዋሚ ማለት ነው። ተቃዋሚ፣ ፕሮቴስታንት ማለት ተቃዋሚ ማለት ነው። ፕሮቴስታንት ማለት ተቃዋሚ ማለት ነው። በዚህ አይነት ሁኔታ ፕሮቴስታንት ራሱን የቻለ የሃይማኖት ክፍል መሆን ቻለ ማለት ነው። ይሄ ለእኔ አሳዛኝ ነው። ምክንያቱም ተቃዋሚ የሚባሉት ለምን ተቃዋሚ ሊሆኑ ይችላሉ? ለምን ፕሮቴስታንት ሆኑ? ትምህርታቸውን ስላልተቀበሉ። እነዚህ ሰዎች ናቸው እኮ ተቃዋሚ ብሎ ፕሮቴስታንት ብሎ የሰየሟቸው እኮ። ነገር ግን ከትውልድ ወደ ትውልድ ቢያንስ ቢያንስ ለ500 ዓመታት ይህ ቃል እየሰራ ነው ያለው። ራሱን የቻለ እንደ አንድ የሃይማኖት ክፍል ሆኖ፣ እንደ አንድ እንደ ኦርቶዶክስ፣ እንደ ካቶሊክ ተብሎ ፕሮቴስታንት ተብሎ እውቅና አግኝቶ ነው ያለው። እኔ ይህንን እውቅና ልንሰጠው አይገባም የሚል ንጹሕ አቋም አለኝ። ምክንያት ቢባል ተቃዋሚ የምለው ለክርስቲያኖች አይመጥንም። ተቃዋሚ የሚለው ቃል ለክርስቲያኖች አይስማማም፣ ለአማኞች አይስማማም። ቤተ ክርስቲያን ታድሶ አገኘች እንጂ ማንንም አልተቃወመችም። ማንንም አልተቃወመችም። ታድሶ ግን አገኘች። ተለይቶ መውጣት የቤተ ክርስቲያን አንዱ ተልእኮ ነው። ለምሳሌ ኤክሌሽያ የሚለው የግሪክ ቃል ለቤተ ክርስቲያን ይጠቅማል። ትርጉሙ ምን ማለት ነው? ለልዩ ዓላማ፣ ለልዩ ተልእኮ ከዓለም ተለይቶ የወጡ ቅዱሳንን ወይም አማኞችን፣ ክርስቲያኖችን የሚመለከት ነው። ስለዚህ ኤክሌሽያ የሚለው ቃል ለአማኞች ይመጥናል። ከዓለም፣ ከእርኩሰት፣ ከኃጢአት፣ ከአመፅ፣ ከሞት ተለይቶ ለከበረውና አስደናቂ ለሆነው ዓላማ ይዘው ሰራዊት ሆኖ የወጡ አማኞችን የሚመለከት ነው። ነገር ግን ፕሮቴስታንት የሚለው ለነዚህ ለኤክሌሽያ አይመችም፣ አይስማማም። ፕሮቴስታንት ለኤክሌሽያ አይስማማም፣ ወይም ተቃዋሚ የሚለው ቃል ለቤተ ክርስቲያን አይመጥንም። በደንብ ስሙኝ። ከዓለም ተለይቶ የወጡ ሰዎች ኤክሌሽያ ይባላሉ። በኦሪት ዘፍጥረት ምዕራፍ 12 ላይ አብርሃም ጣዖት አምላኪ ከሆኑ ዘመዶቹ ተለይቶ እንዲወጣ እግዚአብሔር መራው፣ እግዚአብሔር ነገረው። በደንብ ስሙኝ። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ስንመለከት አብርሃም ጣዖት አምላኪ ከሆኑ ማህበረሰብ መካከል ከዘመዶቹ መካከል ተለይቶ እንዲወጣ እግዚአብሔር ነገረው፣ እግዚአብሔር አዘዘው፣ እግዚአብሔር መራው። በተመሳሳይ ማርቲን ሉተርን የመራው እግዚአብሔር ነው። ወደ ቀደመው የእግዚአብሔር ሐሳብ ወደ ጥንቷ ቤተ ክርስቲያን ራእይ እንዲመለስ እግዚአብሔር መንፈስ ቅዱስ የማርቲን ሉተርን መንፈስ አነሳሳው፣ ለታድሶ አነሳሳው። ይህንን ሰው፣ ይህንን ቅዱስ ሰው፣ ይህንን የከበረ ሰው፣ ይህን ታላቅ ባለራእይ ሰው ፕሮቴስት ማለት ወይ ደግሞ ፕሮቴስታንት ማለት ተቃዋሚ ማለት አይመጥነውም፣ አይገባውም። ይሄ አይገባውም። እነሱ ስላሉ፣ እነዛ ስላሉ፣ የካቶሊክ አለቆች ይህንን ስላሉ ያንን ወስደን እውቅና መስጠት የለብንም። ያንን ቃል መጠቀም የለብን። እነሱ ማለት ይችላሉ። ምክንያቱም ተለይቶ ስለወጡ፣ protest አድርጎ ስለወጡ ፕሮቴስታንት ማለት ይችላሉ። ግን እኛ ያንን መቀበል የለብንም። እኛ ፕሮቴስታንት አይደለንም፣ ክርስቲያኖች ነን፣ አማኞች ነን። እንደ ግለሰቦች ቤተ ክርስቲያን ናት። ቤተ ክርስቲያን ሆነ። ቤተ ክርስቲያን ሲባል ደግሞ ህንፃዋ ስሟ ሳይሆን አማኞች ነው። ኤክሌሽያ ተጠርቶ የወጡ፣ ለአንድ ዓላማ የወጡ፣ ለከበረ የወጡ፣ ራዕይ ያላቸው፣ ግብ ያላቸው ታላቅ የእግዚአብሔር ሰራዊት የሆኑ ሰዎች የተሰባሰቡበት ኤክሌሽያ። ስለዚህ ኤክሌሽያ ለቤተ ክርስቲያን ይመጥናል፣ ለአማኞች ይመጥናል። ፕሮቴስታንት ግን አይመጥንም፣ አይመጥንም። ስለዚህ ማርቲን ሉተርና ተከታዮቹ የካቶሊክ ቤተ ክርስቲያንን አስተምሮ ጥለው ስለወጡ፣ ፕሮቴስታንት ስላሏቸው ያንን በላያችን ላይ ለጥፈን እኛ ፕሮቴስታንቶች ነን ብለን እውቅና መስጠት የለብንም፣ አይገባም፣ ትክክል አይደለም ይሄ። ስለዚህ እርሱ የማርቲን ሉተርና ተከታዮቹ ፕሮቴስታንት ሳይሆኑ የእግዚአብሔር ሕዝቦች ናቸው፣ ቅዱሳን ናቸው። ፕሮቴስታንት አይደሉም። ማንንም ፕሮቴስታንት አላደረጉም። ማንንም ትምህርታቸውን ተቃውሟል። አዎ፣ ትምህርታቸውን ተቃውሟል። ትምህርታቸው ትክክል አይደለም። ትምህርታቸው ትክክል አይደለም። መንግሥተ ሰማያት መግባት የሚቻለው በእግዚአብሔር ጸጋ ነው፣ በእምነት ነው። ለቃሉ ልዩ ትኩረት እንስጥ ነው የማርቲን ሉተር አስተምሮ የትኩረት አቅጣጫ። መንግሥተ ሰማያት መግባት የሚቻለው በገንዘብ ኃይል አይደለም፣ በመልካም ስራ ብዛት አይደለም፣ በስዕላ ስዕል አምልኮ አይደለም፣ በቅድስተ ማርያም አማላጅነት አይደለም ብሎ ነው ያስተማረው ማርቲን ሉተር። ስለዚህ ይህ ቅዱስ ሰው፣ ይህ ታላቅ ስብዕናን የተጎናጸፈው የከበረ ሰው ፕሮቴስታንት የሚለው ቃል አይገባውም። በመሆኑም እኛ አማኞች ፕሮቴስታንቶች አይደለንም። እኛ የእግዚአብሔር ሕዝቦች ነን። የመጽሐፍ ቅዱስ ተማሪዎች ነን። የክርስቶስ ደቀ መዛሙርት ነን። አማኞች ነን። በመሆኑም ፕሮቴስታንት የሚለው ቃል ማገልገል የሚገባው፣ ፕሮቴስታንት የሚለውን ቃል መጠቀም የሚገባቸው መንግስትን ተቃውሞ ጫካ የገቡትን እንጂ እውነተኛ አማኞችን አይመለከትም። የመንግስትን ተቃውሞ ጫካ የገቡ ፕሮቴስታንት ልንላቸው ይገባል፣ ይመጥናቸዋል። ምክንያቱም የገዢውን መንግስት ርዕዮተ ዓለም ይሁን ማንኛውም የኢኮኖሚ ፖሊሲ ይሁን ፖለቲካውን ይሁን የፈለጉትን ተቃውሞ ጫካ የገቡት ፕሮቴስታንት ልንላቸው ይገባል፣ ይመጥናቸዋል።
ነገር ግን ለአማኞች ይሄ ቃል አይመጥንም። ጫካ ለገቡት ግን ይመጥናቸዋል፣ ይስማማቸዋል። ለአማኞች ግን ይህ ቃል አይገባም። እኔ የእግዚአብሔር ልጅ፣ እኔ አዲስ ፍጥረት እንጂ ፕሮቴስታንት አይደለሁም። ከዚህ እውነታ የተነሳ ፕሮቴስታንት የሚለው ስም መጠቀም ትክክል አይደለም የሚል አቋም ነው ያለኝ። እንግዲህ ይህንን መልእክት ለሌሎች share ማድረግ ይቻላል። ይህ ለእውቀት ለግንዛቤ እንጂ መንግስተ ሰማያት ለመግባት አይደለም፣ ወይ ደግሞ መንፈሳዊ እድገትንም አያስገኝም። ነገር ግን ለእውቀት ይጠቅማል፣ ለግንዛቤ ይጠቅማል፣ ለምርምር ይጠቅማል። ይሄንን ልል እወዳለሁ። ከዚህ በተሻለ ደግሞ ይህንን መልእክት የምትሰሙ ሁሉ በዚህ ዙሪያ ላይ ከፍተኛ ጥናት፣ ጥልቅ ጥናት ማድረግ ትችላላችሁ፣ ምርምር ማድረግ ትችላላችሁ። እርግጥ ፕሮቴስታንት የሚለው ቃል ለአማኞች ይመጥናል፣ ይገባል ወይስ አይገባም የሚለውን እንድትመረምሩ አበረታታለሁ፣ እጠቁማችኋለሁ። ጥያቄና አስተያየት ካላችሁ እቀበላለሁ። እስከ መጨረሻ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።